አሰላም አለይኩም ወረህመቱላሂ ወበረካቱ። ውዶቼ እንደምናችሁ፣ ሰላም ናችሁ አይደለም? አልሐምዱሊላህ እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም በያላችሁበት ቦታ ሰላማችሁ ይብዛ። ያው እንደተለመደው ከች ብዬላችኋለሁ፣ ሰዓቴን ጠብቄ ጊዜን ጠብቄ ማለት ነው። አሁን የምንከታተለው ያው አበባ ውሃ አስጠጣጥ ነው። አበባ ውሃ ማጠጣት እንዴት ማጠጣትና እንዴት ቶሎ እንዲያድግልን ማድረግ እንችላለን ብላችሁ ለተጨነቃችሁ፣ ላሰባችሁ፣ እንደው ጥብብ ላላችሁ ሁሉ መፍትሄ አለ ማለት ነው። ስለዚህ ምንም አትቸገሩ፣ እኔን ተከታተሉኝ። ያው እንግዲህ ኢትዮጵያ የምትታወቀው በልማት እንደዚሁም በአረንጓዴነቷ ነው አይደለም? ስለዚህ እኔም ኢትዮጵያዊ በሄድኩበት ቦታ ሁሉ ችግኝ መትከል ስራ ሆኗል ማለት ነው። ስለዚህ አሁን ምንም ሳታቋርጡ ተከታተሉኝ። በየጊዜው አዳዲስ አበባዎችን እየተከልኩ ለእናንተ አቀርባለሁኝ። እንደዚሁም ደግሞ ምን ያስፈልገዋል፣ እንዴትስ ምንም ሳይሆን መጽደቅ ይችላል አላችሁም እንደዚሁም መከታተል ትችላላችሁ ማለት ነው። ይሄ አሁን ንጹህ ውሃ ነው፣ ምንም የተጨመረበት ነገር የለም። ይሄኛው ማለት ነው። ይሄው ንጹህ ውሃ ነው ማለት ነው። ከዛ አበባው ላይ እንደዚህ እናደርጋለን፣ እንዲህ ማለት ነው። እንደዚህ እንግዲህ አበባዬ ፋ ብላለች። የኛ አሁን ስንት ወር መሰላችሁ? አጠቃላይ 4 ወሩ ነው ማለት ነው። ግን አድጓል። ይሄው እነዚህ ናቸው፣ እነዚህ ማለት ነው። ይሄው እቺኛዋም ትጠጣ እና ልማት እንደዚህ ነው። ማንኛውም ነገር ደግሞ ከታች ነው እንጂ የሚጀምረው በአንዴ ትልቅ ነገር መሆን አይቻልም ማለት ነው። ነገር ግን ከትንሽ ጀምሮ ትልቅ ደረጃ መድረስ ይቻላል ማለት ነው። ልክ እንደዚህ አበባ እያደጉ እየተለወጡ ነው የሚኬደው እንጂ በአንዴ አበባውን ተክለነው በአንዴ አይለወጥም፣ ወይም ደግሞ በአንዴ ስራ አይዝም ማለት ነው። ምን ይፈልጋል? ጊዜ ይፈልጋል። እንደዚሁም ደግሞ እሱ የሚያስፈልገውን ነገር ጠንቅቀን ማወቅ አለብን ማለት ነው። ልክ እኛ ለህይወታችን ምን ያስፈልገዋል እንደሚባለው ሁሉ አበባም እንደዚህ ምን ያስፈልገዋል? ውሃ መጠጣት ያስፈልገዋል። እንደዚሁም ደግሞ ኬሚካሎች አሉ ማለት ነው። የአበባ ኬሚካል ስላችሁ የአበባ የራሱ የሆነ ማለት ነው የሚጠጣ አሁን እንደ ቢጎርስ ያለ ያስፈልገዋል ማለት ነው። እንደዚህ ታደርጋላችሁ። ህይወት በአጠቃላይ እንዲህ ናት። እንክብካቤ ትፈልጋለች። ገንዘብም ቢሆን በአንዴ ትልቅ አይሆንም። አበባም ቢሆን በአንዴ ትልቅ አይሆንም። ሰውም እንደዚሁ በአንዴ ትልቅ አይሆንም ማለት ነው። በዳዴ እየሄደ ቀስ ያለ ቀስ ያለ በእግሩ ይሄዳል ማለት ነው። ልክ ይሄ አበባ ራሱ አሁን መጀመሪያ ሲመጣ በጣም ትናንሽ ነበሩ። አሁን ላይ ግን ይሄው እንደምታዩቸው ነው። Flower አውጥተዋል ከላይ ማለት ነው። ይሄው ምንም ነገር የለውም። ይሄኛው ንጹህ ውሃ ነው። ህይወት ልክ እንዲህ ናት። እኛም እንዲህ ህይወታችን ማሳመር እንችላለን። በእቅድ በፕሮግራም የሚያስፈልጉን ነገሮች እያደረግን ልክ እንደዚህ አበባ ህይወታችን እንድታብብ ማድረግ እንችላለን ማለት ነው። የማይቻል ነገር ምንም ነገር የለም። ሁሉም ነገር ይቻላል። ብቻ ምን ያስፈልጋል? የራስ ጥንካሬ ማለት ነው። አያችሁት? እዛ ላይም ራሱ አለኝ ምድር ላይ ማለት ነው። ምድር ላይ ራሱ አሉ ብዙ እጽዋቶች። አሁን እንዲህ እዚህ ያቻል። ይኸው እንዲህ ማለት ነው። አሁን ሁሉንም አጠጣሁኝ። ከሌላ ጊዜው እንደ አንድ ጨምሬ ያለሁኝ፣ ምክንያቱም አሁን እየጨመርን ነው መሄድ ያለብን እያደገ ስለሆነ ያው የሚያስፈልገው ብዙ ነው ማለት ነው። እንደ መጀመሪያው በትንሹ አይደለም። እንደዚህ ታደርጋላችሁ ማለት ነው። ግን ዝም ብሎ ፀሐይ ላይ ምናምን አይደለም። እንደዚህ ስላችሁ ፀሐይ በረድ ሲል ወደ ማታ አካባቢ ምናምን፣ ጠዋት ላይ እንደዚሁም ማድረግ ነው ማለት ነው የሚጠበቅብን። እና ውድና የተከበራችሁ እህትና ወንድሞቼ፣ እንደዚሁም ሙስሊም ክርስቲያኖች ሁላችሁም በጣም ነው ማመሰግነው። እንደዚሁም ደግሞ ተባበሩኝ ማለት ነው። አንዳንድ ጥሩ ጥሩ ነገሮች ለመስራት እያሰብኩ ነው። እንግዲህ ማንኛውም ነገር ያው ከትንሽ ነገር ጀምሮ ነው ትልቅ ደረጃ የሚደርሰው አልኳችሁ። አሁን ይሄኛውን ቢጎ እርዙ ነው ማለት ነው። ይሄኛው ይሄ ማለት ነው። ይሄኛውን እያችሁት፣ ይሄው እቺኛዋ ቢጎ እርዟ ናት። ይሄው ይሄኛው ማለት ነው። ይሄኛው ግን ያው መጀመሪያ እንትን እንዳይል እኮ ነው፣ እንዳይጠወልግ ነው የሚደረገው። አሁን እኔ ዝም ብዬ ያው ያስፈልገዋል በማለት ነው እንጂ ባታደርጉም ችግር የለውም ማለት ነው። እንደዚህ ይደረጋል ማለት ነው። መለወጥ ይቻላል። እኛም ልክ ራሳችን እንደዚህ ከጠበቅን፣ ራሳችን ከተንከባከብን መለወጥ እንችላለን። መለወጥ ስላችሁ የራስ physically መለወጥ አይደለም ዋጋ ያለው፣ የአይምሮ መለወጥ ነው ዋጋ ያለው ማለት ነው። ብዙ ነገር የሚያመጣው የአይምሮ መለወጥ ነው። አይምሮአችን ከተለወጠ፣ አስተሳሰባችን ከቀየርን መለወጥ እንችላለን፣ ማደግ እንችላለን ማለት ነው። ልክ እንደዚህ አበባ መፍካት እንችላለን ማለት ነው። መጀመሪያ አሁን ይሄ አበባ አንድ ነበር አይደለም? ከዛ እየቆየ እየቆየ ግን ምን ሆነ? ብዙ ሆነ ማለት ነው። ልክ እኛም ገንዘባችን እንደዚሁም ደግሞ ህይወታችን መቀየር ከፈለግን አስተሳሰባችን መጀመሪያ መቀየር አለብን። አመለካከታችን መቀየር አለብን። ከዛ በኋላ እንዲህ ነው የሚያምረው። ህይወት እንደ አበባ ናት ማለት ነው። እንደዚህ ውብ ትሆናለች። ልክ እንዲህ ማለት ነው። ፍክት ትላለች። እንግዲህ እንደዚህ ማለት ነው። እንዲህ እንደዚህ ርጭት ርጭት ታደርጋላችሁ። እንዲህ አጂብ ያ እንግዲህ ተዝናኑ። ያው ይሄ ያን ያክል ቪዲዮ ጥራት አለው ወይም ደግሞ እንትን አለው ብዬ አላምንም። ነገር ግን ያው አንዳንድ ነገሮች ወደፊት ይሰራል በማለት ያንን ተስፋ ነው፣ ያን ተስፋ አድርጌ ነው እላችኋለሁኝ። እና ምን ልበላችሁ፣ ሌላ ምንም ምለው ነገር የለኝም። አበባ እንዲህ ነው የሚተከለው። ሁሌ መትከል አለብን ለራሳችን፣ ምክንያቱም ውበት ይሰጠናል። ሁለተኛ ደግሞ ንጹህ አየር እናገኛለን ከአበባ። እንደዚሁም ደግሞ ብዙ ነገሮች ይጠቅማል አበባ ማለት ነው። እንደዚህ ማለት ነው። እንዴት ይደረጋል? አያችሁ፣ ጽድ ሁሉ አለ፣ ትላልቅ ጽድ ነው ባለሁበት አገር ላይ ጽድ አለ የኢትዮጵያ። ይሄኛውን እኔ ተክዬው ነበር፣ ይሄኛው ማለት ነው። እንደምታዩት ተክዬው ነበር፣ ነገር ግን አላበበም። ምን እንደሚፈልግ ያው ብዙም አላወቅኩም። ስለዚህ ስለ ጽዱ እና እኔ ብዙ የማውቀው አበባው ስለሆነ አበባው ምንም የተብላሸ ነገር ምናምን የለውም። እንደምታዩት ይሄው አብቦልኛል ማለት ነው። ነገር ግን ጽዷ ሁለት ናቸው። ሁለቱም እንትን ብለዋሉ፣ አልያዙም ስር ማለት ነው። ተበላሸ። ኢንሻአላህ በሌላ ጊዜ ደግሞ ሌላ አምጥቼ ቀላይ ስተክል ምናምን አሳያቸዋለሁ ማለት ነው። እንደዚሁም ሁላችንም በያለንበት ቦታ አበባ እየተከልን አረንጓዴ ልማት መፍጠር አለብን ማለት ነው። እውነት ሀገራችን አረንጓዴ ናት። እንግዲህ እኛም ደግሞ ያው አረንጓዴ ያልሆኑ ቦታዎች ስንሄድ አረንጓዴ እያደረግን ልማት ያስፈልገናል ማለት ነው። ምክንያቱም ከተለማ፣ ማንኛውም ነገር ከተሰራ ውጤት አለው ማለት ነው። ውጤት የሌለው ነገር ምንም ነገር የለም። እኔ ይህን አሁን አበባ ስተክል ምንም አይጠቅመኝም ብዬ አይደለም፣ ይጠቅመኛል። ንጹህ አየር አገኛለሁ። እንደዚሁም ደግሞ ሳየው አሁን እንደዚህ እንትን ስላለ ነው፣ ሌላ ጊዜ ቪዲዮ ስሰራ ታያላችሁ። ሁሉንም አበባ ሲያወጣ በጣም ነው የሚያምረው እዚህ ጋር ማለት ነው። በጣም ደስ ይላል እና ያ ይጠቅመኛል ብዬ ነው የተከልኩት ማለት ነው። እናንተም እንግዲህ ኢትዮጵያውያኖች በሄዳችሁበት ቦታ እንዲፋ ያለ አበባዎች እየተከላችሁ፣ አንዳንድ ቁም ነገሮች እየሰራን፣ በዛው እየተዝናናን፣ እንደዚህ ሌሎችም እያዝናናን ነው እንጂ ሁሌ እንትን ማለት የለብንም ማለት ነው። ራሳችን ማስደሰት አለብን። እንደዚሁም ደግሞ ራሳችን የምንፈልገው ነገር ማድረግ አለብን ማለት ነው። እና በዚህ ልቋጭ እላችኋለሁኝ።